አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። ልዩ ፕሮግራም ይዘን መጥተናል። በአሁኑ ጊዜ በቻይና የተነሳው የኮሮና ቫይረስ በዓለማችን ላይ መነጋገሪያ ከሆኑ ክስተቶች መካከል ነው። በዚህ የተነሳ በርካቶች ስጋት ውስጥ ገብተዋል። የኮሮና ቫይረስ በቻይና ከተከሰተ በኋላ ከፍተኛ የሆነ መጨናነቅን በመላው ዓለም ፈጥሯል። የቫይረሱ ተላላፊነት እንዲሁም ደግሞ በአንድ ጊዜ በፍጥነት የመዛመት ሁኔታ የተለያዩ ሀገራትን ስጋት ውስጥ ከቷቸዋል። በተለያዩ የዓለማችን ክፍል የሚገኙ ሀገራት ዜጎቻቸውን ከቻይና ለማውጣት እየተጣደፉ ይገኛሉ። በቻይና መንግስት በኩል በሽታውን ለመከላከል የተለያዩ ጥረቶች እየተደረጉ ይገኛሉ። ሁኔታዎች እጅግ አሳሳቢ ሆነዋል። በቻይና በዩኒቨርሲቲ ተማሪ የሆኑ ኢትዮጵያውያን እስካሁን ድረስ በችግር ላይ እንዳሉ፣ በተለይም ደግሞ እነዚህ ተማሪዎች ያሉት ቫይረሱ በተነሳበት ከተማ አካባቢ በመሆናቸው ስጋታቸው እጅግ አይለዋል። ድምጻቸው እንዲሰማ መንግስት መፍትሄ ያበጅላቸው ዘንድ ከዚህ በፊት በተለያዩ ሚዲያዎች በቪኦኤ እንዲሁም በኢትዮ ኤፍኤም 105፣ በኢትዮ ኤፍኤም በነሰይፉ ፕሮግራም ላይ በመቅረብ ድምጻቸውን ለማሰማት ሞክረዋል። አምባሳደሩም በቪኦኤ ቀርቦ ምላሽ ለመስጠት ሞክረዋል። እስካሁን ድረስ ግን ምንም አይነት መፍትሄ አላገኘንም ይላሉ ተማሪዎቹ። ተማሪዎቹ በአሁኑ ጊዜ በምን ሁኔታ ላይ ነው የሚገኙት የሚለውን ለማጣራትና ያሉበትን ሁኔታ ለመጠየቅ ወደ ቻይና ደውለናል። በመጀመሪያ ደረጃ እጅግ አድርጌ አመሰግናለሁኝ። የት ነው በአሁኑ ጊዜ ያላችሁት? የት ዩኒቨርሲቲ ነው የምትማሩት? በአሁኑ ጊዜስ በምን ሁኔታ ላይ ነው የምትገኙት የሚለውን ነገር ብትገልጽልን።
እሺ፣ እኛ ያለነው በውሃን ሁቤ ከተማ ነው። ዋናው ኮሮና ቫይረስ በሽታ የተነሳበት ትምህርት ቤታችንም ውዣንግ ዩኒቨርሲቲ ይባላል።
መልካም። አሁን ያላችሁበት ሁኔታ ምን ይመስላል? ምን ያህል ኢትዮጵያውያኖች ናችሁ በዚህ ዩኒቨርሲቲ ያላችሁትና ከተማው ያለበት ድባብ ምን ይመስላል? ዩኒቨርሲቲ ውስጥ ያላችሁበት ድባብ ምን ይመስላል?
ያው እስካሁን ያው እንደተናገርነው፣ ባለፈውም እንደተናገርነው አንድ አይነት ነገር ነው ያለነው። ማለት ያው ከክፍል አንወጣም እንዳልኩ፣ ያው ትንሽ ምግብ ነው የሚሻለው። አሁን ቢያንስ ይሻላል የሚባለው ሱፐር ማርኬቶች ተከፍተዋል። ያው የምንፈልገው ምግብ ባናገኝም የምግብ ዋጋ በጣም ጨምሯል። እና ያው እኛ አሁን የምንፈራው የምንፈልገው በቃ ከሀገር መውጣት ነው። ምክንያቱም ነገሩ የተባባሰ ነው። ቀን በቀን 4000 ሰው በቃ እጥፍ እጥፍ እየጨመረ የሚሞተው ሰው እና እኛ የምንጠይቀው ከሀገር መውጣትና ከሀገር መውጣት ብቻ ነው። ምክንያቱም በጣም ተጨንቀናል። ሁሌ የምንሰማው ስለ ሞት ነው እና በጣም አስፈሪ ደረጃ ላይ ያለ ነው። በጣም በስጋት ነው ያለ ነው። ሁላችንም እዚህ በጸሎት ነው በቃ ቁጭ ብለን ያለ ነው።
ከኢትዮጵያ መንግስት በኩል እስካሁን ሊያገኛችሁ የሞከረ እንዲሁም ደግሞ በቪኦኤም ቀርበው አምባሳደሩ አቶ ተሾመ ተጋም ተገቢውን ክትትል እያደረግን ነው ብለው ምላሽ ለመስጠት ሞክረዋል እና ከዚያ ጋር በተያያዘ ምንድን ነው ያለው ነገር?
አዎ፣ የሆነ WeChat group አለ፣ የ WeChat group አለ። ያው ኤምባሲው የኢትዮጵያ ኤምባሲ ከአሉት ኮሚቴ ተመርጦ ኮሚቴ እና ከእነሱ ጋር ውይይት ያደርጋሉ እና ያው እንደሚሉት ክትትል እናደርጋለን ነው። ግን ያው እስካሁን ምንም የተደረገ ነገር የለም። ሀቁን ለመናገር ምንም ያው በቃ በምግብ ደረጃ ምንም ደረጃ ምንም የተደረገ ነገር የለም። ማስክም እኛ እያጣን ያለ ነው። ማስክ አልቋል። ለመውጣትም በጣም እየሰጋን ያለ ነው። ያው መንግስትም ምንም እስካሁን ያደረገው ነገር የለም።
አሁን በምን ሁኔታ ላይ ነው ያላችሁት? ማለት ምንም ከመንግስትም በኩል እስካሁን ድረስ በማበረታታትም ይሁን እንዲሁም ከከተማው ለመውጣትም ይሁን ምንም የተደረገላችሁ ነገር የለም ማለት ነው እስካሁን?
ያው በቃ አይዟችሁ ነው የሚሉት። ያው በቃ በፈጣሪ ጸልዩ ይላሉ ምናምን፣ ያው በቃ እናደርጋለን ይላሉ። እንደዚህ አስፈላጊውን ነገር እናቀርብላችኋል ይላሉ። ግን እስካሁን የ2 ሳምንት በላይ ሆኖናል። ምንም የተደረገ ነገር የለም። እስካሁን በጣም ተጨንቀን ያለ ነው እና ምንም አዲስ ነገር የለም እስካሁን። እንግዲህ ምንም የተፈጠረ ነገር የለም። የሚሞቱ ሰው ብዛት ብቻ ነው በቃ እየጨመረ ያለው። ስጋት ላይ በጣም የገባ ነው።
ምን ያህል ተማሪዎች ናችሁ በአሁኑ ጊዜ በዚህ ዩኒቨርሲቲ፣ በተለይ ኢትዮጵያውያን በዚህ ዩኒቨርሲቲ በአሁኑ ጊዜ ያላችሁት ምን ያህል ተማሪዎች ናችሁ በአሁኑ ጊዜ በዩኒቨርሲቲው ውስጥ ወይም በዚህ ከተማ ውስጥ ያላችሁት?
እኛ ጋር ወደ 50 በላይ የሚሆኑ ኢትዮጵያዊ ተማሪዎች አሉ። በከተማው አጠቃላይ ደግሞ የውሃን ከተማ ደግሞ 300 አካባቢ የሚሆኑ ተማሪዎች አሉ። እኛ ግቢ ደግሞ እኛ ትምህርት ቤት ተማሪዎች እየወጡ ነው።
ግብጾች ወጥተዋል፣ ካዛኪስታኖች ወጥተዋል። እያየናቸው ጓደኞቻችን አብረን የምንበላ የምንጠጣ አብረን የምንማር ተማሪዎች ያው በበሽታው ምክንያት እየወጡ ነው ያሉት። እና ያው እኛ ብቻ እኛ እና የተወሰኑ ሀገራቶች ነው የቀረነው፣ አፍሪካ ሀገራቶች ነው የቀረነው። እና በብዛት ደግሞ እኛ ግቢ ውስጥ ብዛት ያለን ኢትዮጵያዊ ነን፣ ብዛት ያለን እኛ ነን። ያው እኛው ደግሞ ያው እስካሁን ቁጭ ብለናል። ምንም አዲስ ነገር የለውም።
በመንግስትም በኩል እስካሁን ድረስ ምንም አይነት ድጋፍ አልተደረገላችሁም ማለት ነው? ምንም
ያው እስካሁን ምንም አዲስ ነገር የለም። ምንም አዲስ ነገር የለም። ምንም የተደረገልን ነገር የለም።
ምን መልእክት ታስተላልፋለህ ለመላው ኢትዮጵያውያንም ይሁን ይህንን ፕሮግራም ለሚሰሙ የመንግስት አካላት ምን የምትለው ነገር አለ?
እኛ የምንለው እኔ አሁን እዚህ ጋር ሳወራ ለግሌ አይደለም፣ ለሁሉም 300 ኢትዮጵያዊ ሰው ብዬ ነው። ሁሉም group እርስ በርስ በቃ እንደዚህ እናድርግ እንደዚህ እርስ በርስ መጨቃጨቅ ሁላችን ይመጣል። እና እኛ የምንለው የምንፈልገው ከሀገር መውጣትና ከሀገር መውጣት ብቻ ነው። እዚህ ያለው ነገር በጣም እያስፈራ ያለው፣ እዚህ ጋር አንዳችን ተያዝን ማለት ሁላችንም አለቅም። እና የሚሰማው ሰው በሙሉ በቃ የመንግስት የሆነ ነገር መንግስት እንዲያደርግልን እንፈልጋለን። ይህ የሚሰማው ሰው በሙሉ ብቻ አላቅም፣ ብቻ በሆነ መንገድ በምንም ይሁን በምንም እኛ ከዚህ ሀገር መውጣት ነው የምንፈልገው። በጣም ተጨንቀን ያለ ነው። በቃ ይህን ብቻ ነው የምንፈልገው እኛ እና ይህን ነው ማለት የምንፈልገው ሁላችንም።
ሌሎች ጓደኞችስ አብረውሃል ወይ? እነሱን ማናገር ከቻልኩኝ።
አዎ አሉ፣ አጠገቤ ብዙ ሰዎች አሉ። ማናገር ትችላለህ የፈለግከውን።
እሺ።
Hello።
Hello፣ ጤና ይስጥልን።
ጤና ይስጥልን።
እንደምን አለ?
ሰላም፣ እግዚአብሔር ይመስገን።
መልካም። እስኪ ያላችሁበት ሁኔታ ምን ይመስላል? ይህን መልእክትህን በመላው ዓለም ለሚገኙ ኢትዮጵያውያን ምን መልእክት ታስተላልፋለህ? በምን ሁኔታ ላይ ነው ያላችሁት? እስኪ ያለውን ነገር ግለጽልን።
አዎ፣ ያው ያለንበት ሁኔታውን በጣም አስፈሪ ነው። በየቀኑ የምንሰማው ይህን ያክል ሰው ተያዘ፣ ይህን ያክል ሰው ደግሞ ሞተ የሚል ነገር ነው እየሰማን ያለ ነው። እና ሁላችንም እዚህ ኢትዮጵያውያን በሙሉ ወደ ሀገራችን ገብተን በቃ እሱን ነው የምንፈልገው፣ ወደ ሀገራችን መግባት ነው የምንፈልገው ሁላችንም።
መልካም። በመንግስት በኩል እስካሁን ምንም የተደረገላችሁ ነገር የለም?
በመንግስት በኩል ምንም እስካሁን እየተደረገ ነው ይባላል፣ ግን እኛ ጋር የደረሰ ምንም ነገር የለም። ምንም ነገር አልደረሰልንም።
እናንተን ከሀገር ለማስወጣትም ይሁን ባላችሁበት የጤናችሁ ሁኔታን ለመከታተል እንግዲህ በዛ በቻይና የኢትዮጵያ አምባሳደር ሆኖ የተሾሙት ዋና ኃላፊነታቸው ትልቁ ነገር በዚህ ሀገር የሚገኙ ዜጎችንም ደህንነት ለማስጠበቅ ነው አንዱ ስራቸው እና በዚያ በኩል እስካሁን ድረስ ምንም የተደረገ ነገር የለም።
ምንም ነገር እየተደረገልን አይደለም። ከግቢ ወጥተን ስንመለስ ብቻ temperature check እንደረጋለን። እሱ ብቻ ደግሞ አስፈላጊ ሙሉ የጤና ምርመራ ሊደረግልን ያስፈልጋል በየጊዜው። እሱም አንድ ነገር ነው። ሲቀጥል ደግሞ አንደኛ የመጨረሻውን ጥያቄያችን በቃ እኛ ከሀገር ወጥተን ከዚህ ሀገር ወጥተን በሰላም ሀገራችን ገብተን ከቤተሰቦቻችን ጋር መቀላቀል ነው የምንፈልገው። እሱ ነው ጥያቄያችን በቃ አሁን። እና በብዛት አሁን በኢትዮጵያ መንግስት ላይ ተስፋ እየቆረጥን ያለ ነው እና ይህንን ነገር መንግስት ሰምቶልን ከዚህ ሀገር እንዲያስወጣን እንፈልጋለን። በቃ የመጨረሻ ጥያቄያችን እሱ ነው።
ምናልባት እንደው በግልስ ለመውጣት የሞከራችሁበት ሁኔታ አለ ወይ? እሱስ የሚቻልበት ሁኔታ አለ? በአሁኑ ጊዜ የኢትዮጵያ አየር መንገድ እስካሁን ድረስ በረራ እንዳላቆመ ሁሉ ነው የሚሰማው እና ከዚህ ውስጥ ጋር በተያያዘ ያለው ነገር ምንድን ነው?
አዎ፣ ምንም እዚህ የቻይና መንግስት እንግዲህ እንኳን plane ም ሆነ ባቡር መኪና ራሱ እንዳይንቀሳቀስ አግዷል እና እኛ መውጣት አንችልም ከዚህ፣ በቃ ተነግሮናል። ማንም ሰው የትኛውም ሀገር ዜጋ የሀገሩ መንግስት መጥቶ ካልወሰደው በስተቀር ማንም በራሱ መውጣት አይችልም ከውሃን ካለንበት።
ሌሎች ሀገር ዜጎች የወጡ አሉ። በመንግስታቸው በኩል በምን መልኩ ነው እነሱ የወጡት?
ጓደኞቻችን አብረን የምንበላው፣ አብረን የምንጠጣው፣ አብረን የምንማራቸው ልጆች ጓደኞቻችን እዚህ ጎረቤት ሀገር ያሉ፣ ሩቅ ሀገርም እነ አሜሪካ፣ እንደ ጃፓን፣ ሁሉም ካዛኪስታን፣ ትናንሾቹ ሀገር እንኳን አሁን ኡዝቤኪስታን አሁን ትናንትና አራት ተማሪ ነው ያስወጣችው plane ልካ፣ አንድ plane ልካ አራት ተማሪ ነው ያስወጣችው። እና ይሄ ነገር ለኢትዮጵያ መንግስት ይከብደዋል ወይ ብለን እኛ አንፈለግም ወይ ኢትዮጵያ ውስጥ አንፈለግም ወይ የሚል ነገር እየተሰማን ነው።
መልካም፣ መልእክታችሁን እንግዲህ ለመላው ሕዝብ እናደርሳለን። ምናልባት ሌሎች ጓደኞቹ ካሉ መልእክት ካላቸው እነርሱም ማናገር እችላለሁ። ማስተላለፍ የሚፈልጉትን መልእክት ካለ።
እሺ።
Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። አለን፣ እግዚአብሔር ይመስገን። ሰላም ነው።
አለን አለን፣ አልሐምዱሊላህ። መልካም። እስኪ ምንድን ነው ያላችሁበት ሁኔታ፣ የምታስተላልፈው መልእክት ካለ?
አሁን ያለንበት ሁኔታ ያው እንደሰማው ነው፣ ጓደኞቼ እንደነገሩ ምንም አዲስ ነገር የለም። በጣም ከባድ ሁኔታ ላይ ነው ያለነው እና በዚህ ነገር ደግሞ መንግስት ምን እያደረገ ነው የሚለው ነገር በጣም ውስጣችን ጥያቄ ፈጥሯል። እና ምንም አይነት ምላሽ እያገኘን አይደለም። አንድም ችግር የሆነብን እሱ ነው። መንግስት ምንም አይነት መግለጫም እየሰጠ አይደለም። ምን ተማሪዎች የምን ደረጃ ላይ ናቸው እያለ ማለት ሰምተናል። እንደዚህ እንደዚህ ነገሮች ጤና ጠበቅ አድርሰናል እቃዎች ምናምን የሚሉ ነገሮች ሰምተናል። ግን እኛ ጋር ምንም ነገር የለም። ምንም ምንም እንደምናየው ነው።
ስለዚህ ምንም እየተደረገላችሁ ያለ ክትትልም ሆነ ድጋፍ የለም። በኤምባሲውም በኩል እናንተን አስመልክቶ ለማናገርም ሆነ ባላችሁበትም ቦታ በጥሩ ሁኔታ እንድትቆዩ የሚሆን ከዚያም ቦታ እንድትወጡ ምንም አይነት እንቅስቃሴ አልተደረገም ማለት ነው።
ምንም አይነት እንቅስቃሴ የለም። ምንም አይነት ነገር ምንም የሰማነውም ነገር የለም፣ የደረሰንም ነገር የለም። ግን የተለያዩ ሚዲያዎች ላይ የምንሰማው የሆነ ነገር እንዳረጉ፣ እዚህ ግን ምንም አይነት ነገር የደረሰን ነገር የለም እና ምንም ይኸው እንደምታየው ነው።
መልካም፣ መልእክታችሁን እናደርሳለን። እንግዲህ መልካም ሁሉ እንዲገጥማችሁ እንመኛለን። እኛም እንግዲህ ያለውን ነገር በእኛ ሚዲያ፣ በሌሎች ሚዲያዎች ሂደቱን እንዲከታተሉት ለማድረግ ድምጻችሁን ለማሰማት የምንችለውን ያህል ጥረት እናደርጋለን። ለአሁን ለሰጣችሁኝ መረጃ እጅግ አድርጌ አመሰግናለሁ። ምናልባት የቀረ እና መናገር የሚፈልግም ሰው ካለ መናገር ይችላል። ማጠቃለያ የምትሉት ነገር ካለ።
አንድ ጓደኛችን አለ፣ እሱ ሀሳብ ያለው ይመስለኛል።
መልካም፣ እሺ።
Hello።
Hello፣ ጤና ይስጥልኝ። እሺ፣ መልእክትን ማስተላለፍ ትችላለህ። በምን አይነት ሁኔታ ላይ ነው ያላችሁት? እስኪ ያለውን ነገር ግለጽልን።
ያለንበትን ሁኔታ ጓደኞቼ እንደነገሩ ነው። የኛ የሁላችንም መልዕክት በቃ መንግስት ይሄን ሰምቶ ከሀገር እንዲያስወጣን ነው። እኛ አሁን በአሁኑ ሰዓት እያደረግን ያለነው ጸሎት ብቻ ነው። ምንም ማድረግ አልቻልንም። የኢትዮጵያ መንግስት ይሄንን ሰምቶ ከሀገር እንዲያስወጣን ነው የኛ ጥያቄ። በቃ ምንም ሌላ ነገር የለም።
መልካም፣ መልእክታችሁን አድርሰናል። ባላችሁበት መልካም ሁሉ እንዲገጥማችሁ በሰላምም ደግሞ ከዛ ሀገር እንድትወጡ ምኞታችን ነው። መልካም ጊዜ ይሁንላችሁ።
እናመሰግናለን።
እሺ፣ መልካም ጊዜ። ክቡራትና ክቡራን የሀሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት በአሁኑ ጊዜ በቻይና ቫይረሱ በተገኘበት ከተማ የሚገኙ ኢትዮጵያውያን ያሉበትን ሁኔታ አስመልክቶ እባካችሁ ድምጻችንን አሰሙልን በማለታቸው እኛም እንግዲህ እንደ ሚዲያ እንዳለብን ኃላፊነት ያሉበትን ሁኔታ አስመልክቶ ለማህበረሰባችን ለማድረስ የሞከርንበት ሂደት ነው ቀደም ሲል የተከታተላችሁት። እንግዲህ እነሱ አሁንም ያሉበት ሁኔታ በጣም አሳሳቢ እንደሆነ ነው እንግዲህ አያይዘው የገለጹልን። በየዕለቱ የሚሞቱ ሰዎች ቁጥር መብዛቱ ያለው ነገር ሁኔታውን አስፈሪ አድርጎታል። አሁንም በመንግስት በኩል ተገቢውን ክትትል እንዲደረግላቸውና ከዚህ ሀገር መውጣት እንዲችሉ እየጠየቁ ነው ያሉት። በመንግስት በኩልም እስካሁን ድረስ በጎ ምላሽ አላገኘንም። በተለያዩ ሚዲያዎች የሚነገሩ ነገሮችና ያለው እውነታ ፈጽሞ የተለያየ ነው በማለት ነው እየገለጹ ያሉት። እንግዲህ መልካም ሁሉ እንዲገጥማቸው ነው የምንመኘው። እነሱም ብቻ ሳይሆኑ ይህ ቫይረስ ወደ ሀገራችንም እንዳይገባ ሰዎች ስጋታቸውን በተለያየ መልኩ እየገለጹ ይገኛሉ። የኢትዮጵያ መንግስት በኩል በኢትዮጵያ አየር መንገድ እስካሁን ድረስ ወደ ቻይና የሚያደርገው በረራ አለማቆሙ ጭምር ስጋት እንደሆነባቸው የተለያዩ ምሁራኖች ጭምር እየገለጹ ይገኛሉ። ለአብነት ያህል ዶክተር ሰኢድ ባሰፈረው ጽሁፍ የበረራው አለመቆምና በመንግስት በኩል እየታየ ያለው ቸልተኝነት አደገኛ ሁኔታ እንደፈጠረ እየገለጸ ነው የሚገኘው። ሁኔታው እጅግ በጣም በጣም አሳሳቢ ነው። ወገኖቻችንን ለመታደግ እንግዲህ የሚቻለውን ሁሉ ጥረት በመንግስት በኩል መደረግ አለበት እንላለን። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ እንግዲህ ድምጽ ለሌላቸው ድምጽ በመሆን እኛም የምንችለውን ያህል መረጃ ለማድረስ ሞክረናል። ለያዘጋጀንላችሁ ልዩ ፕሮግራም ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱ።